የጠቅላይ ሚኒስትር ተጠሪ ተቋማት የ2017 በጀት ዓመት የመጀመሪያው አጋማሽ አፈጻጸም የግምገማ መድረክ እየተካሄደ ነው። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በመክፈቻ ንግግራቸው በበጀት ዓመቱ የመጀመሪያው አጋማሽ በፖለቲካ፣ በኢኮኖሚና ሌሎች መስኮች በርካታ ስኬቶች መመዝገባቸውን ገልጸዋል። በብልጽግና ፓርቲ የሚመራው የለውጡ መንግስት ከተመሰረተ በአጭር ጊዜ ውስጥ የላቀ ተግባራት ማከናወኑን ጠቅሰዋል። በተለይም በጸጥታና ደህንነት፣ በኢኮኖሚና በፖለቲካው መስክ የተከናወኑ ተግባራት ሀገር አሻጋሪ ናቸው ብለዋል። ብዙ ፈተናዎች ቢገጥሙንም እየተሻገርናቸው ነው ያሉት ምክትል ጠቅላይ ሚኒስትሩ በቀጣይም ፈተናዎቹ ለተሻገረ ድል መትጋት ወሳኝ ነው ብለዋል። በግማሽ ዓመቱ ከልማት ስራዎች ባሻገር በርካታ ሀገራዊ፣ አህጉራዊና ዓለም አቀፋዊ ሁነቶችንና ጉባኤዎችን ማስተናገድ መቻሉን ተናግረዋል። የኢትዮጵያን ገጽታ የቀየሩና ስሟን በበጎ ያስጠሩ ስራዎች መከናወናቸውን በማንሳት በዓመቱ በዓለም ከፍተኛ የቱሪስት መዳረሻ ከሆኑ ሀገራት አንዷ ሆናለች ብለዋል። በድህነትና ኋላ ቀርነት ትታወቅ የነበረችው ሀገራችን አይን ገላጭ ስራዎችን በመተግበር በበርካታ መስኮች አስደማሚ ለውጥ አምጥታለችም ብለዋል። ለተገኙ ተስፋ ሰጪ ስኬቶች የጠቅላይ ሚኒስትር ተጠሪ ተቋማት የመሪነት ድርሻቸው የላቀ እንደሆነም ገልጸዋል።
በግማሽ ዓመቱ በርካታ ዓለም አቀፍ ኩነቶች አስተናግደናል። ዓለም አቀፍም አፍሪካዊም እንዲሁም ደግሞ አገር አቀፍ ኩነቶችንም ያደረግንበት ጊዜ ነው። ባለፈው 6 ወር የሀገራችንን ገጽታ በከፍተኛ ሁኔታ ያሻሻልንበት፣ ኢትዮጵያ በድህነት፣ በኋላ ቀርነት፣ በግጭት የምትታወቅ ሀገር አሁን ግን በብዙ በበጎ ጎኖች ስሟ እየተጠራ እንደሆነ ያሳየንበት ነው። የሰራናቸውን ተግባራት ለዓለም ለአፍሪካውያን ወንድሞቻችን የገለጽንበት፣ የቱሪስት መዳረሻ በመሆን ደግሞ ከዚህ በፊት በአጭር ጊዜ ውስጥ እንደርስበታለን ያላልነውን ውጤት ላይ እንደደረስን ሁላችንም የምናውቀው ነው። በቅርቡም 38ኛውን የአፍሪካ ሕብረት መደበኛ ጉባኤ አካሂደናል። በተሳካ ሁኔታም ተጠናቋል። እጅግ በጣም ሰላማዊ በሚባል ሁኔታ።
የእስካሁኑ ስራዎች ጅምር እንጂ የተሟላ የስኬት ደረጃ ላይ አልደረሱም ያሉት አቶ ተመስገን የዓለም ነባራዊ ሁኔታን ታሳቢ ያደረገ ስራ ከፊታችን ይጠብቀናል ብለዋል። ኢትዮጵያ በሁሉም መስክ ራሷ እንድትችልና በአፍሪካ የብልጽግና ተምሳሌት እንድትሆን የተቀናጀና እረፍት የለሽ ስራ የግድ መሆኑን ጠቅሰዋል። የጠቅላይ ሚኒስትር ተጠሪ ተቋማት ከራሳቸው ባለፈ ሌሎች ተቋማት ግብ መሳካት ጉልህ አስተዋጽኦ ማበረከት እንዳለባቸውም ገልጸዋል። በተለይም አገልግሎት አሰጣጥን ማዘመን፣ ወጪ ቆጣቢ መሆን፣ ቅንጅታዊ አሰራር ማጠናከርና ተጽዕኖ መፍጠር ላይ የተጠሪ ተቋማት የትኩረት ማዕከል መሆን አለባቸው ብለዋል።
እነዚህ ሁነቶች ሲፈጸሙ ሲተገበሩ ለጠቅላይ ሚኒስትር ተጠሪ የሆኑ ተቋማት የጠቅላይ ሚኒስትር ጽሕፈት ቤት የመሪነቱን ድርሻ ስለሚወስድ ነው እና እዚህ ያላችሁ ተቋማት እና መስሪያ ቤቶች በእነዚህ ስራዎች ውስጥ በአንድም በቀጥታም በተዘዋዋሪም ትልቅ አስተዋጽኦ ስላበረከታችሁ ነው። በሎጂስቲክስ፣ በአገልግሎት፣ በጥበቃ፣ በእጀባ፣ በደህንነት እንዲሁም ደግሞ እንግዶች ደርሰው እስከሚመለሱ ድረስ ትልቅ ስራ ተሰርቷል። ይህ ሁላችንንም የሚያስመሰግን ሁላችሁንም የሚያስመሰግን ነው።